الساكت عن الحق شيطان أخرس። السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህት ወንድሞቼ እንዴት ናችሁ? እኔ ጋር አልሐምዱሊላህ። يقول النبي عليه الصلاة والسلام፣ ሰይዳችን عليه الصلاة والسلام ምን ይላሉ? ما من أحد منكم إلا يؤخذ من قوله ويترك غير رسول الله صلى الله عليه وسلم። ሰይዳችን عليه الصلاة والسلام በዚህ ሐዲሳቸው ምን አሉን? ከእናንተ እኮ መካከል ማንም የለም ከንግግሩ የሚያዝና የሚተው ያለው ቢሆን እንጂ غير رسول الله صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ሲቀሩ፣ ነቢያቶች عليهم الصلاة والسلام ከስህተት የተጠበቁ ናቸውና ነቢዩም عليه الصلاة والسلام ምን አሉ? ከእኔ በስተቀር እናንተ እኮ ትሳሳታላችሁ ይላሉ ነቢዩ عليه الصلاة والسلام። ከዚህ ሐዲስ የምንረዳው ሼኽ ሊሆን ይችላል፣ ዓሊም ሊሆን ይችላል። ነገር ግን ማንም ሼኽ ይሁን ማንም ዓሊም ይሁን ስህተት ያመችበታል፣ ሊሳሳት ይችላል። ከተሳሳታ ደግሞ ያንን ስህተቱን ልንነግረው ግድ ይለናል። እኛ ትኩረታችን ምን ላይ ሊሆን ይገባል ከተባለ ሸሪዓ ላይ ሊሆን ይገባል። ምንድን ነው የሚሉት? ليس الحق يعرف بالرجال إنما الرجال يعرفون بالحق። ሐቅ በሰውየው አይደለም የሚታወቀው። ታዋቂ የሆነ ሰው የሆነ ንግግር ቢናገር ያ ንግግሩ በሸሪዓ ሚዛን ይመዘናል እንጂ ያ ሰውዬ ስለተናገረው ብቻ ያ ሰውዬማ ከተናገረው ይሄ ነገር ሐቅ ነው ብለን አንይዝም። إنما الرجال يعرفون بالحق። ነገር ግን ሰውየው ተናጋሪው እውነትን ከተናገረ ኦሆ ይሄ ሰውዬ ምንድን ነው ይባላል? ሐቀኛ ነው ይባላል። ነገር ግን እከሌ ነው እኮ የተናገረው፣ እንዴት እሱን ተሳሳተ ትላላችሁ? እከሌ ስለተናገረው እውነት ነው ብሎ ማለት ግን ዘበት ነው። ኢነማ የተናገረው ንግግር በሸሪዓ ሚዛን ይታያል። በሸሪዓ ሚዛን ሲታይ ንግግሩ እውነት ከሆነ ያ ሰውዬ ሐቀኛ ነው ይባላል። ነገር ግን እከሌ ስለተናገረው፣ እከሌ ታዋቂ የሆነ ሰው ስለተናገረው ንግግሩ እውነት ነው ተብሎ አይያዝም፣ ሸሪዓን እስካልገጠመ ድረስ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በሐዲት እንደነገሩን ማንኛችሁም ብትሆኑ ትሳሳታላችሁ፣ ከንግግራችሁ የሚያዝና የሚጣል እንዳለው ነግረውናል ነቢዩ ዓለይሂ ሰላቱ ወሰላም። ይሄን ለምን ማንሳት ወደድኩ? ይሄንን ማንሳት የወደድኩት አንዳንድ ሰዎች አሉ።